ሰንጤ ክፍለ ጦር በሰላም መጣችሁ። እናንተም ተመራቂዎች እንኳን ለምርቃት በቃችሁ። ከዚህ ሰዓት ጀምሮ መድረኩ መከፈቱን አሳውቃለሁ።
በአማራ ሕዝብ ላይ ለበርካታ ዘመናቶች የአማራ ሕዝብ በማንነቱና በቋንቋው የዘር ማጥፋት ዘመቻ ተፈጽሞበታል፣ እየተፈጸመበትም ይገኛል። ስለሆነም የዛሬ ተመራቂዎች ሆይ እናንተ የፈረጠመ ክንድ የአማራ ሕዝብ መጥፋትን የሚታደግ ነውና ከዛሬ ጊዜ ጀምሮ የአማራን ሕዝብ ህልውና ኃላፊነት ተሰጥቷችኋል። በመሆኑም የሕዝብ ህልውና ኃላፊነታችሁን ትወጡ ስል በአማራ ሕዝብ ቀድመው በተሰዉ አባቶቻችንና ወንድሞቻችን እናቶቻችን ስም አሳስባለሁኝ። መልእክት ለአማራ ወጣት በሙሉ። አንተ የአማራ ወጣት ሆይ በዚህ ዘመን ከቤትህ ተቀምጠህ የበላይ ዘለቀ ልጅ ነኝ፣ የምኒልክ ልጅ ነኝ፣ የአሳምነው ልጅ ነኝ፣ የመይሳው ልጅ ነኝ ማለቱ ጉንጭ ከማልፋት ያለፈ ፋይዳ የለውም እና አንተ ራስክን በላይ ዘለቀ አሳምነው ጽጌ የሚያደርግህ ታሪክ ትሰራ ዘንድ ጊዜው አሁን ነው። ወታደር ስለሆንክ አይሞትም፣ ወታደር ስላልሆንክም አይዳንም። ወደድክም ጠላህም ከቤትህም ገብቶ በውርደት ፋሽስቱ ይገልሃል። ሞት ድል ተንሳዩ ዘንድ ተነስ፣ ሰልጥን፣ ታጠቅ፣ ዝመት፣ ጠላትህን ደምስስ። ለሞትና ለባርነት ፈቅደህ አትስጥ። ነፃነት አንገት በመድፋት ጸባይ በማለስለስ አይገኝም። በኃይል የመጣን በኃይል ይመለሳል። ማሳሰቢያ፣ ክቡራን ክቡራና ክቡራን የሰው ልጅ ሁሉ፣ እኛ ጠላታችን የምንታገለው ሰላምና ሕዝብ ጠል ከሆነው የአብይ አህመድ ስርዓት የስርዓቱ አስፈጻሚ ግለሰቦች እንጂ የማንኛውም ሕዝብ ማህበረሰብ ሆነም ሕዝብ ጥላቻ ኑሮብን አይደለም።
ናችሁ እንኳን አደረሳችሁ እላችኋለሁ። በዚህ አጋጣሚ የአማራ ሕዝብ እንደ ሕዝብ ሞት የተፈረደበት፣ ይህ ማለት ደግሞ ተዋጋንም አልተዋጋንም፣ ቤት ውስጥ ተቀመጥንም አልተቀመጥንም፣ ደገፍንም አልደገፍንም፣ ወንድ ሆንም ሴት፣ ትንሽ ሆንም ትልቅ፣ ደካማዋንም ጉልበተኛ፣ አማራ ስለሆንክ ብቻ ሳይሆን ስለ አማራ ስለተናገርክ ትገደላለህ። ይህ ደግሞ ሊቆም የሚችለው እንዲህ በመደራጀት በመሰልጠንና በመዋጋት ብቻ ነው።
ሰን ህይወታችንን ገብረን ህዝባችንን እና ተቋማችንን በታማኝነት ለመጠበቅ ከአባቶቻችን ያቆዩትን ሀገር ለመጠበቅ በአማራ ህዝብ ስም ቃል እገባለሁ። ቃል እገባለሁ። ቃል እገባለሁ። ታች።
ይለያል ዘንድሮ፣ ይለያል ዘንድሮ፣ ይለያል ዘንድሮ፣ ይለያል ዘንድሮ፣ ይለያል ዘንድሮ፣ ይለያል ዘንድሮ።